Hello everybody, እንዴት ናችሁ? ዛሬ የምንመለከተው ምንድነው? እንዴት ነው በ Excel በቀላሉ የራሳችን አመታዊ እቅድ የምናወጣው የሚል ነው። እና it's very easy። በደንብ ብትከታተሉኝ step by step ነው የማሳያችሁ። እና አመታዊ እቅድ በ Excel እንዴት አድርገን እናወጣለን። መጀመሪያ ላይ category እንደምታዩት category እና እነዚህ ደግሞ month ኦች ናቸው። ከ January ጀምረን እስከ December ያሉትን months እንጽፋቸዋለን። ይህንን ጻፉ። ከዛ ቀጥሎ total የሚለውን በመጨረሻ እናስቀምጣለን። ከዛ እንደምናደርገው መጀመሪያ ላይ በ income ነው የምንጀምረው። Actually ይህን plan የ financial plan ኣችን ነው የምንሰራው። ስለዚህ income፣ ቋሚ የሆነ income ኣችን salary ሊሆን ይችላል። በተለያየ monthly የምናገኘው income ኣችን ቋሚ የማይለዋወጥ income አድርገን እናስቀምጠዋለን። ይህን፣ sorry፣ ይህን table ሙሉውን እዚህ ውስጥ ገብተን font ውስጥ ገብተን ቢጫ color እንሰጠዋለን። ቢጫ color እንሰጠዋለን እንዲታየን በኋላ። ሌሎች income ኦችም አሉን፣ ማለት other income የምንላቸው፣ ማለት ቋሚ ያልሆኑ ድንገት የምናገኛቸው ገቢዎች ሊኖሩን ይችላሉ። ስለዚህ other income ብለን record እናደርገው። ስለዚህ other income ም ይህን color ኡ ቢጫ እናደርገውና so እነዚህ income ኦቻችን ናቸው። ስለዚህ አሁን annual ስንሰራ፣ አመታዊ እቅድ ስንሰራ monthly ነው እየሰራን የምንሄደው። በወር ምን አይነት ወጪዎች income ኣችን፣ እነዚህ አይነት income ኦች categorize ካደረግናቸው ምን አይነት expense ኦች ነው ያሉን በየወሩ የምናወጣቸው፣ በአመት ውስጥ የምናወጣቸው ወጪዎች ደግሞ categorize እናደርጋለን። መጀመሪያ food and groceries፣ ለምግብና ለአስቤዛ ወጪዎች የምናወጣቸው ወጪዎች ማለት ነው groceries። ሌላው፣ sorry፣ transportation ትልቁ የአመታዊ ወጪዎቻችን ናቸው። Transportation አሁን ከባጃጅ ጀምሮ ታክሲ፣ ከቦታ ቦታ ስንቀሳቀስ ለትራንስፖርት የምናወጣው ወጪ ምን ያህል ወጪ እናወጣለን? ስለዚህ አንዱ የ annual plan ኣችን category transportation ነው። ሌላው rent ኦች፣ rent ማለት የቤት ክራይ ሊሆን ይችላል actually፣ ወይም ደግሞ የመኪና ክራይም ሊሆን ይችላል። መኪና ወይ የተለያየ አይነት rent ሊሆኑ ይችላሉ። እና more of እኛ ብዙ ጊዜ housing rent አለን ማለት ነው። እና ሌላኛው ወጪ ምንድነው? Utility ነው ወጪ። Utility ማለት የተለያዩ አገልግሎት ለውሃ፣ ለመብራት፣ ሌሎች ሌሎች bill ኦች ሊኖሩን ይችላሉ። እና እነዚህ utilities and bills expense ነው የምናስገባው። ሌላው ትልቁ ነገር health ነው። ለ health የምናወጣው ወጪ planned መደረግ መቻል አለበት። Expense ኣችን ውስጥ ማስገባት መቻል አለበት። ስለዚህ health አንድ ትልቁ ፕላን ማድረግ ያለብን ነገር ነው። ከዛ ቀጥሎ ምንድነው? Education ነው። Especially education የምንማር ከሆነ ወይ ልጆቻችንን የምናስተምር ከሆነ education አንዱ በጣም expense የምናደርግበት፣ ፋይናንስን የምናንቀሳቅስበት category ነው። ስለዚህ education እንደ አንዱ expense ኦቻችን category እናደርገዋለን። ሌላው travel፣ holiday travels የምንለው special የሆኑ holiday ላይ ለ travel የምናወጣቸው ወጪዎች ሊኖሩ ይችላሉ። አንዳንዱ ከአዲስ አበባ ወደ መቀሌ የ plane travel፣ የ plane እንትን ወጪ ሊኖረው ይችላል። እና በበዓል እና ለየት ባሉ ቀናቶች ከቦታ ወደ ቦታ ስንንቀሳቀስ የምናወጣቸው ወጪዎች ናቸው። ሌላው የምናወጣው ወጪ ያው almost ጨርሰናል፣ ስፖርት ነው። ማለት ለስፖርት እና ወይም ደግሞ ለ workout የምናወጣው ወጪዎችም ሊኖሩ ይችላሉ ስፖርት የምንሰራ ከሆነ። ይሄ ነው። ሌላው entertainment፣ ብዙ ጊዜ ለቡና ሻይ especially ያ እንደ ላጤ ከሆንን entertainment ላይ የምናወጣቸው ወጪዎች ብዙ ናቸው እና እነሱም planned መደረግ አለባቸው። እነዚህ expense ኦቻችን ናቸው ማለት ነው፣ መታወቅ አለባቸው። Sorry, entertainment expense ኦቻችን ናቸው። ከዛ ውጪ ሌላ ደግሞ አንድ other expense ድንገታዊ ወጪ ሊኖሩ ስለሚችሉ ድንገታዊ ወጪዎች other expense ኦች ብለን መያዝ እንችላለን። ስለዚህ ጨርሰናል። አሁን ምንድን ነው የምናደርገው? እዚህ total income ኣችን ብለን እናስቀምጣለን። Sorry, አሁንም total income ኣችን ካስቀመጥን በኋላ ሌላው total expense ኣችን ስንት ነው? በወር ነው calculate የምናደርገው። ከዛ በኋላ profit ኣችን total expense እና total income፣ total income ነው ያልኩት። ይሄ total expense በሉት፣ expense total expense ኣችን እዚህ ጋር profit ነው። Profit ማለት ትርፍ ነው እና ይሄ save መደረግ መቻል አለበት ወይም ደግሞ saving ኣችን መሆን መቻል አለበት። Expense ን total እነዚህ ያሰብናቸውን expense ካደረግን በኋላ የምናገኘው ትርፍ save መደረግ መቻል አለበት። ስለዚህ total saving በየወሩ total saving save የምናደርገው ነገር record እናደርጋለን። ስለዚህ እነዚህም በ green እንሰጣቸውና እንዲታይልን እና ደግሞ ይሄ profit ደግሞ በ blue እናድርገው። So እዚህ ጋር አሁን ጨርሰናል። Function ነው የምንሰጠው። Calculate አድርጎ ራሱ automatically calculate እንዲያደርግልን function is equals to ትልና sum ትላላችሁ። Sum function የሚባል አለ። Sum function ማለት ደምርልኝ ማለት ነው እና እዚህ ጋር total አመታዊ ነው የምንሰራው። ከ January ጀምሮ እስከ February እስከ December ያለው income ኣችን ይደምርልናል በራሱ። ስለዚህ sum ያደርገዋል። Enter ስንለው ዚሮ፣ ምንም ስላላስገባንለት ዜሮ ነው የሚሆነው ማለት ነው። ስለዚህ ይሄ pull እናደርገዋለን፣ እስከ other expenses pull እናደርገዋለን። ስለዚህ እንዳለ food፣ grocery፣ transportation ምናምን የምንለው በየወሩ እየደመረ total ለ food የምናወጣው total አመታዊ የሆነ ወጪ expense እዚህ record ያደርግልናል annually ማለት ነው። ከዛ እዚህ ውስጥ እንገባለን። Total income ኣችን መጨረሻ ላይ እንገባለን። Total income ኣችን በ function እንሰራዋለን። Total income ማለት በ sum function sum ትጠቀሙና sum function ተጠቅማችሁ ከዛ income ማለት other income እና ቋሚ የሆነ income ድምር ማለት ነው total function ኣችን ማለት። ስለዚህ ይሄንም enter ትሉታላችሁ። ዜሮ ነው፣ ምንም ስላላስገባንለት ዜሮ ነው የሚሆነው። በኋላ ይደምርልናል። Total expense ኣችን ደግሞ አሁንም sum function ተጠቅመን is equals to sum ብለን sum የሚለውን እዚህ ጋር ተጭነን expense፣ total expense ማለት ደግሞ ከ food ጀምረን እስከ other expense ያሉትን እንደዚህ አድርገን pull እናደርገዋለን ማለት ነው። ስለዚህ አሁንም እንዘጋዋለን፣ enter እንለዋለን። እንደሚቀረን saving። Saving ማለት ደግሞ አሁንም is equals to function ተጠቅመን saving ማለት total expense ኣችን ሲቀነስ total፣ sorry፣ እያመጣው አይደለም። Total expense ኣችን saving ማለት ሰው ይሄንን ወይም ደግሞ N 14 ይባላል። ይሄ N 14 ሲቀነስ N 15 እንለዋለን። ስለዚህ በራሱ function ያደርገናል። ይህንን ግን የእያንዳንዱ አሁን የ total ወር ነው የሚደምርልን። የእያንዳንዱ total expense ደግሞ ከፈለግን፣ total income ኣችን ከፈለግን እስከዚህ ድረስ እናመጣዋለን። ይህንን ደግሞ በዚችኛዋ መስቀል ተጠቅመን የ total expense ከፈለግን እስከዚህ ድረስ ያመጣልናል። Profit ደግሞ ከፈለግን እንደዚህ አድርገን pull ብናደርገው እስከዚህ ድረስ ያመጣልናል። ይሄ ለምንድን ነው ያለመጣልን? I don't know. Okay፣ አሁን እንግዲህ already plan ኣችን frame ሰርተናል። ስለዚህ አሁን ምንድን ነው ማስገባት ያለብን? የምናገኘው income ለምሳሌ እዚህ ውስጥ እናስገባዋለን። 20,000 በወር የምናገኝ ከሆነ፣ በተለያዩ ምክንያት ደግሞ 5,000 የምናገኝ ከሆነ ይሄ income ኣችን ነው። እንደምታየው total income ኣችን እዚህ ጋር sum ሲያደርገው በወር የምታገኘው September ላይ 2018 የምታገኘው ገቢ total income 25,000 ነው ብሎ ራሱ sum አድርጎልናል። ሲቀጥል expense ግን ዜሮ ነው፣ ምንም አላወጣንም አይደለም። ስለዚህ expense ትርፋችን ምን ሆኗል? ሙሉ ለሙሉ ትርፍ አድርጎታል። አሁን ግን ለ food የምናወጣው ወጪ፣ ለምሳሌ ለ groceries እና ለ food የምናወጣው ወጪ በወር 4,000 ብር የምናወጣ ከሆነ፣ ለ transportation 1,000 ብር የምናወጣ ከሆነ፣ rent house ደግሞ 5,000 የምናወጣ ከሆነ፣ utility and bills ደግሞ 200 የምናወጣ ከሆነ፣ ለ health 1,000 በወር 500 እናወጣ ከሆነ፣ በወር health ምን ያህል ነው? ይህን በ detail ነው ቁጭ ብሎ ተብሎ ነው መታሰብ ያለበት። Education የምንከፍል ሰዎች፣ የምንማሩ ልጆቻችን የምናስተምር ካለን 4,000 በወር የምንከፍል ከሆነ፣ ለ holiday and travels በዚህ ወር ምንም አይነት holiday travel የለኝም ብዬ የማስብ ከሆነ፣ workout ለማድረግ 600 ብር ነው የምከፍለው ከሆነ፣ ጅም ቤት ሄጄ የምሰራው 600 ብር ነው ብዬ ካሰብኩኝ፣ entertainment ላይ 1,000 ብር invest አደርጋለሁ፣ 1,000 ብር ቡና ሻይ ከጓደኞቼ እላለሁ ብዬ ካልኩኝ፣ ያልታሰበ ወጪ ደግሞ 1,000 ብር አወጣለሁ ብዬ ካሰብኩኝ፣ ራሱ monthly income ላይ September ላይ ምን ብሎኛል? Income total income 25,000 ነው። Total expense ደግሞ 17,300 የምታወጣው ብሎ profit ደግሞ 7,700 ብር ነው። ስለዚህ saving በየወሩ 7,000 ብር፣ 7,000 September ላይ 7,700 ብር ማን ነው save አደርጋለሁ ማለት ነው። እንግዲህ እንደምታዩት total ነው፣ አመታዊ ነው እዚህ ጋር sum እያደረገ ያለው። በአመት ደግሞ 7,700 profit ታደርጋለህ ብሎኛል። የ September ኡ ብቻ ስለሰራ ነው እንጂ ይህንን የአመት ትርፌ calculate ያደርግልኛል በኋላ ሲሄድ ማለት። Same thing በሚቀጥለው ወር በተመሳሳይ መልኩ እንዲህ የማወጣ ከሆነ፣ ተመሳሳይ አይነት ወጪ ከሆነ አሁንም 7800 save አደርጋለሁ። አመታዊ ስንት save እያደረግኩ ነው? አሁን የሁለት ወር calculate አድርጎታል 15,400። በተመሳሳይ መልኩ ይህን ሁሉ በዚህ ወጪ እንኳን ብሰራው፣ ይህንን ወጪ በዚህ በ September sample ብሰራ እዩት፣ በአመት 92,400 save አደርጋለሁ። አሁን September ላይ በሰራኋት ፕላን መሰረት financially። ስለዚህ finance ኣችሁ ለትራንስፖርት፣ ለ food የምታወጡ በአግባቡ ፕላን መደረግ መቻል አለበት። Saving ኣችሁና ወራዊ saving ኣችሁ 7800 ነው። አመታዊ ደግሞ 92,000 save ታደርጋላችሁ ማለት ነው በአመት በዚህ አይነት መንገድ ከሄዳችሁ። ስለዚህ አሁንም መቀነስም ትችላላችሁ፣ መጨመርም ትችላላችሁ። በደንብ አድርጋችሁ ይህንን እንድትሰሩት ነው የምላችሁ። So September ላይ 2018 በዚህ ብታቅዱ ውጤታማ ትሆናላችሁ ማለት ነው። እና annual summary ደግሞ አሳያችኋለሁ። ለአሁኑ ይበቃናል። ስለዚህ በ Excel ቀለል ባለ መልኩ በዚህ ፕላናችሁ ትሰራላችሁ። በዚህ በጀት መሰረት 2018 run ታደርጋላችሁ። Thank you so much. Bye bye.